እስር ቤቶች ጥብቅና ከባድ ቦታዎች እንደሆኑ ሁላችንም ሳናውቅ አንቀርም። ነገር ግን እንደየቦታው እስር ቤቶች ይለያያሉ። አንዳንዶቹ እጅግ በጣም ኢሰብአዊ ከመሆናቸው የተነሳ ሞት ከነዚህ እስር ቤቶች መገላገል እንደሆነ ብዙዎች ይናገራሉ። በዛሬው ቪዲዮም ስድስት የዓለማችን አሰቃቂና ጥብቅ እስር ቤቶችን የማስቃኛችሁ ይሆናል። አብራችሁን ቆዩ። ስድስተኛ፣ Black Dolphin እስር ቤት። ይህ እስር ቤት በራሻ የሚገኝ ሲሆን በጣም ከባድና ጥብቅ ከሚባል እስር ቤት መካከል አንዱ ነው። እስር ቤቱም ከከተማ ወጣ ብሎ በካዛኪስታን ድንበር አቅራቢያ የሚገኝ ሲሆን በዚህ እስር ቤት ውስጥም 700 የሚጠጉ ከአእምሮ በላይ የሆኑ ወንጀሎችን የሰሩ እንደ ካኒባል ወይም የሰው ስጋ የሚበሉ ጨካኝ እስረኞች ይገኙበታል። በአጠቃላይ ወደ 3500 ግድያዎችን የፈጸሙ ሲሆን ይህም ማለት በአማካይ አንዱ አምስት ሰው ይገድላል ማለት ነው። እናም እነኚህ እስረኞች የፈጸሙት ወንጀል ከአእምሮ በላይ ስለሆነም ለብቻቸው በትንሽዬ ብረት ክፍል ውስጥ ተዘግቶባቸው ይውላል። በቀን ውስጥም ለ90 ደቂቃ ብቻ የፀሐይ ብርሃንን እንዲያገኙና እንዲንቀሳቀሱ የሚፈቀድላቸው ሲሆን 24 ሰዓት በካሜራ እይታ ውስጥ ናቸው። በየ15 ደቂቃውም በጠባቂዎች በንቃት ይፈተሻሉ። እስረኞቹ ሲንቀሳቀሱም እጃቸውን ወደ ኋላ ታስረው በማጎንበስ ሲሆን ይህም ጠባቂዎች ላይ ጉዳት እንዳያደርሱ ታስቦ ነው። አይናቸውንም በጥቁር ጨርቅ የሚታሰሩ ሲሆን ምክንያቱም ደግሞ የእስር ቤቱን አቀማመጥ እንዳያውቁና ምንም አይነት የማምለጥ ሀሳብ በአይምሯቸው እንዳይመጣ ነው። በቀን ውስጥም አንድ ዳቦና ሾርባ የሚመገቡ ሲሆን ከጋዜጣና ሬዲዮ መጽሐፍት ውጪ ምንም ነገር እንዲያገኙ አይፈቀድላቸው። አምስተኛ፣ ካሚቲ Maximum Prison፣ ኬንያ። ይህ እስር ቤት ደግሞ በ1970ዎቹ በናይሮቢ ዳርቻ ላይ በጣም አደገኛ ወንጀለኞችን ለመያዝ ታስቦ የተሰራ ነው። ከፍተኛ ግንቦችንም ከኤሌክትሪክ አጥር ጋር የያዘ ሲሆን ሲገነባም 1400 እስረኞችን ለመያዝ ታስቦ ነበር። ነገር ግን አሁን ላይ መያዝ ከሚችለው እስረኞች በላይ በውስጡ የሚገኙ ሲሆን በዚህም በአልጋ እጦት ምክንያት ብዙዎች መሬት ላይ ለመተኛት ይገደዳሉ። እስረኞችም ለበሽታ የሚጋለጡ ሲሆን ሕክምና ማግኘትም አይችሉም። ወደ ዶርማቸውም ቀን 8 ሰዓት እንዲገቡ ይገደዳሉ። መኝታ ከማጣትም የተነሳ ተራ በተራ የሚተኙ ሲሆን አንድ ልብስም ለአምስት ሊለብሱ ይችላሉ። ሌላው በዚህ እስር ቤት የአልሸባብ አሸባሪ ቡድን አባላትም የሚገኙ ሲሆን በእስር ቤቱ ካለው የሰብአዊ መብት ረገጣ ጋር የምግብ እጥረት ጋር ተደምሮ በዚህ እስር ቤት መታሰር በብዙዎች ዘንድ የሞት ያክል ይቆጠራል። አራተኛ፣ ጊታራማ Prison፣ ሩዋንዳ። ይህ እስር ቤት ደግሞ በሀገረ ሩዋንዳ የሚገኝ ሲሆን በጣም ከተጨናነቁና ኢሰብአዊ ከሆኑ እስር ቤቶች መካከል በዓለም ላይ በጣም ታዋቂው ነው። ሲሰራ ለ400 እስረኛ ቢሆንም አሁን ላይ ከ2000 የሚበልጡ እስረኞች በውስጡ ይገኛሉ። በዚህም ምክንያት መሰረታዊ የሰው ልጅ ፍላጎት የሆነው መተኛትና ማረፍም በዚህ እስር ቤት አይቻልም። አብዛኞቹም ቆመው ለማደር ይገደዳሉ። መሬቱም እርጥበታማ ስለሆነ በባዶ እግር በሚተኙበትና በሚቆሙበት ጊዜ ከእግር መበስበስ ጀምሮ በተለያዩ በሽታዎችና ኢንፌክሽኖች ይጠቃሉ። የምግብ አቅርቦትም ቢሆን በጣም ዝቅተኛ ነው። በእስር ቤቱ ውስጥ ሲገቡ የስቃይና የልመና ድምፅም መስማት የተለመደ ነው። የሕክምና ተቋማታቸው አለመኖራቸው በእነርሱ ላይ በጣም እንደ ሞት ፍርድ ነው የሚቆጠረው። አንድ የሙሉ ቀን ዶክተርና ጥቂት ነርሶች ብቻ ሲኖሩ እየጨመረ የሚመጣውን የቆዳ ኢንፌክሽንና ድንገተኛ ሕክምናዎችን የማስተናገድ አቅም ስለሌላቸው በየቀኑ ብዙዎች የሚሰቃዩና የሚሞቱም ይሆናል። ቀይ መስቀልና ብዙ ግብረሰናይ ድርጅቶች ዓለም አቀፍ ጣልቃ ገብነት እንዲኖር ቢጥሩም እስካሁን ድረስ ምንም ለውጥ የለም። ይህ እስር ቤት የምድር ላይ ሲኦል እንደሆነም ጥርጥር የለውም። ሶስተኛ፣ ADX Florence Supermax Prison፣ አሜሪካ። ይህ እስር ቤት በአሜሪካ የሚገኝ ሲሆን እስረኞችን ፍጹም ከሰዎች ግንኙነት ለመነጠል ታስቦ ዲዛይን የተደረገ ነው። ክፍሎቹም እስረኞች ለ23 ሰዓታት ለብቻቸው የሚያሳልፉባቸው መቃብር ቢባሉ ይቀላሉ። ክፍሎቹ በጣም ጠባብና sound proof ወይም ደግሞ ምንም አይነት ድምፅ ወደ ውስጥ ማስገባት በማይችሉ በሮች የተዘጉ ሲሆን መኝታውና ጠረጴዛዎቹ ሳይቀር በኮንክሪት የተሰሩ ናቸው። በቀን ሶስቴ የተወሰኑ ተመሳሳይ ምግቦችን ብቻ የሚያገኙ ሲሆን ከቁርስ በኋላም ለአንድ ሰዓት ብቻ የፀሐይ ብርሃንና ንጹህ አየር እንዲቀበሉ ይደረጋል። በዚህ እስር ቤት ከማንም ጋር ግንኙነት ማድረግ የማይፈቀድ ሲሆን ይህንን ሕግ ጥሶ የተገኘ እስረኛ ለሳምንት ያክል የሰው ድምፅም ሆነ ፊት ሳያይ ይቆያል። በዚህ እስር ቤት የታሰሩ አብዛኞቹ ሰዎች በፍጹም ከሰዎች ግንኙነት ጋር ከመቋረጣቸው የተነሳ የአእምሮ በሽተኞች ሆነው ነው የሚወጡት። ሁለተኛ፣ ሜንዶዛ Prison፣ አርጀንቲና። ይህ እስር ቤት ደግሞ በአርጀንቲና የሚገኝ ሲሆን ሲሰራ ለ600 እስረኞች ታስቦ የተሰራ ቢሆንም አሁን ላይ ከ1600 በላይ እስረኞች በውስጡ ይገኛሉ። በዚህም ምክንያት በጣም የተጨናነቀ ሲሆን 2.6 በ1.8 ሜትር በሆነ ጠባብ ክፍል ውስጥ አምስት ሰዎች ለመኖር ይገደዳሉ። በዚህም ምክንያት እስረኞች ተራ በተራ የሚተኙ ሲሆን አንዳንዴም መሬት ላይ ይተኛሉ። ከማይሰራ የፍሳሽ ማስወገጃና ሽንት ቤት ጋር ተደምሮ በእስር ቤቱ መቆየት የሚከብድ ሲሆን እስረኞች በሃይላንድና በክፍት ዕቃዎች ላይ ነው የሚጸዳዱት።
በዚህም ምክንያት ለከፍተኛ በሽታ የሚጋለጡ ሲሆን ሕክምና ማግኘት ፈጽሞ የማይታሰብ ነው። አብዛኞቹም በተስፋ መቁረጥ ውስጥ ያሉ ሲሆን በየጊዜው ራሳቸውን የሚያጠፉ እስረኞችም በጣም ብዙ ናቸው። አንደኛ፣ Camp 14 Prison, North Korea። ይህም በሰሜን ኮሪያ ከዋና ከተማ ፒዮንግያንግ 55 ማይል ርቀት ላይ የሚገኝ እስር ቤት ነው። እስር ቤቱ ምንም አይነት ሰብአዊ መብት የሚባል ነገር የማይታሰብበት ሲሆን የመንግስት ተቃዋሚዎች ናቸው ተብሎ የሚታሰቡ ሰዎችን ለመቅጣት ታስቦ የተሰራ ትልቅ እስር ቤት ነው። በእስር ቤት ውስጥም 15,000 የሚጠጉ ወንጀለኛ ናቸው ተብለው የሚታሰቡ ሰዎች ከመላ ቤተሰቦቻቸው ጋር የሚገኙ ሲሆን በሰሜን ኮሪያ የሚገኘው አስገራሚው የሶስት ትውልድ ቅጣት ወይም ደግሞ አያቶቻቸው በሰሩት ወንጀል በዚህ እስር ቤት የሚማቅቁ አሉ። በዚህ እስር ቤት ከፍተኛ የሆነ ሰብአዊ መብት ጥሰት የሚደረግ ሲሆን እስረኞች በጥቂት ምግብ ቀኑን ሙሉ እርሻና የድንጋይ ከሰል ፋብሪካ ላይ እንዲሰሩ ይገደዳሉ። ምንም አይነት እምቢተኝነትን የሚያሳዩ ሰዎች እስከ መረሸን ድረስ ቅጣት ይደርስባቸዋል። ከዚህ እስር ቤት ማምለጥ የማይታሰብ ቢሆንም ከእስር ቤቱ ያመለጠ አንድ ወጣት ግን ስለዚህ እስር ቤት በጻፈው መጽሐፍ እህቱና እናቱ ለማምለጥ በሚሞክሩበት ሰዓት ላይ በጠባቂዎች እንደተገደሉና የማምለጥ ሙከራ አድርገው ያልተሳካላቸው ሰዎች በእሳት ገላቸውን በመጥበስ የሚሰቃዩ ሲሆን በዚህ እስር ቤት ውስጥም የሚገኙ ሰዎች በፍርሃትና ከፍተኛ በሆነ የስነ ልቦና ጉዳት የተጠቁ ናቸው ብሏል። አክሎም ስለዚህ እስር ቤት ሲናገር የምድር ላይ ሲኦል ሲል ይጠራዋል። ለእናንተስ የትኛው እስር ቤት ከባድ ነው? ሀሳባችሁን comment ላይ አስቀምጡልኝ። ቪዲዮን ከወደዳችሁት like እና ይህን መሰል ቪዲዮ እንዲደርሳችሁ subscribe ማድረግ የደወል ምልክቷን ማብራት አትዘንጉ። በቀጣይ እንድሰራላችሁ የምትፈልጉት ሀሳብ ካለም በ comment አሳውቁኝ። መልካም ጊዜ።